በድጋሜ ሰኢድ እና ሀዩ የሰርጋቸው ቀን ምን ተፈጠረ የሚለውን ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በያላችሁበት የአላህ እዝነት ረህመት አይለያችሁ። እንግዲህ ዛሬ እንደምታውቁት ጠፍቻለሁ አውቃለሁኝ። ቪዲዮውን like፣ share፣ subscribe እያደረጋችሁ እስከ መጨረሻ ሁውልኝ። አዳዲስ ቪዲዮ ይዤላችሁ እቀርባለሁ። እንግዲህ ዛሬ ሀዩና ሰኢዱ ከምን ደረሱ የሚለውን ነው ይዤላችሁ እየቀረብኩ ማለት ነው። ዛሬ እንግዲህ እንደምታውቁት የሰርጋቸው ቀን ምን ተፈጠረ የሚለውን አሳውቃችኋለሁ። በጉጉትና እንግዲህ በሀሳብ በጭንቀት ስታስቡና ስትጨነቁ የነበራችሁ ወዳጅ ዘመዶቻቸው ተከታዮቻቸው እንግዲህ ዛሬ እውነታውን ልነግራችሁ ነው የመጣሁት ማለት ነው። እንግዲህ የሰርጋቸው ቀን በጣም ደስ የሚል ጊዜ አሳልፈው ነበረ። እንግዲህ ማታ ሁላቸውም ሰርግ ነው። በሰርጉ ቀን ለራሳቸው ብቻ class ገብተው እነሱ እንግዲህ በተቀመጡበት ሀዩ መጣሁ ብላ ወጥታ በዛው እንደቀረች ዛሬው ድረስ እንዳልተመለሰች እንግዲህ ዛሬ ሰይዶ እየተናገረ ነው ማለት ነው። እንዲሁም ደውዬ ቤተሰቦቻቸውን ከምን ደረሰ የለይም ብዬ ስጠይቃቸው ያንተ prank አያልቅም እንዴ ብለው mood ያዙብኝ እያለ ነው ማለት ነው ሰይዶ። እንግዲህ የሰው ልጅ ሰርግ ቀን ማንኛውም ሰው አመሻሽቶ ተጫውቶ ሁሉም ወደ ቤቱ ሲሰተር እሷም እንግዲህ እቃችንን ጭነን እኛ ስንገባ ወደዚህ ባይሱዚ ነው ተጭኖ ወደዚህ እቃችንም የመጣው እንደምታዩት የቤት እቃ እያለ ጽድት ጽድት ያለ እንግዲህ ከአረብያ መጅልሱም ሁሉ ተሟልቶ ነው እንግዲህ የገቡት ማታ። ያው እሷ እንግዲህ የሰርጓ ቀን ምን እንደገጠማት ባናቅም በዛው ወጥታ እንደቀረች ዛሬው ድረስ እንዳልተመለሰች ነው እንግዲህ እያሳሰበናና እያስጨነቀን ያለው። እንግዲህ በሁሉም ቦታ ከከሌ ቤት ትሄዳለች ከሚባለው ከሚጠረጠረው ሁሉ እንግዲህ ለመጠየቅና ለማስረዳት ሞክሬያለሁ። ነገር ግን እያገኘኋት አይደለም፣ እባካችሁ እያለ ነው እንግዲህ እናንተ ጋር ያለ ካላይ እንግዲህ አሳውቁን እያለ እየተናገረ ነው። እንግዲህ ፖሊስ ጣቢያም አመልክተናል። እንግዲህ በተቻለና አቅም እንግዲህ ጠያይቀናል፣ ግን ልትገኝ አልቻለችም፣ የትም እንደሄደችም አላቅም እያለ ነው እንግዲህ ምክንያቱም ስንት ወጪ አስወጥተሽኝ ለምን ይህን ታረጊያለሽ እያለ ነው ሰይዶ ማለት ነው። ያኔ ከብትም ምናምንም ሁሉን ነገር ሰርጉን የቻለው በሙሉ እሱ መሰለኝ። ብቻ በጣም እንግዲህ እንደምታዩት ድሮውንም አብረኸኝ ልሁን ያልሽው አንቺ ነሽ እንጂ እኔ አልነበርኩም። ነገር ግን ደስተኛ ሳትሆኒ ለምን ይህን ታረጊያለሽ እያለ እንግዲህ እሱ በጣም ተናዷል። ምክንያቱም ብዙ ወጪ አስወጥተሽኝ ለምን ይህን ታረጊያለሽ ብሏል። እውነት ነው። መጀመሪያውኑ ካልሆነልሽ መናገር ነበረብሽ። እንግዲህ ሴቶች ስንባል እድሜያችንን ቀስ ነው የምናደርገው እንጂ አንጨምርም። እሱ እንደሆነ አላህ ሱብሃነሁ ወተዓላ እየጨመረ እንጂ እየቀነሰ አይሄድም። ሴቶች ስንባል እድሜያችን ከታች ነው። ምንጊዜም እውነት አናወራም። ነገር ግን እንግዲህ እሷን በሰዓቱ ላይ እሱን ላለማጣት ወይንም እሱን ለማጓጓት ብላ የተናገረቻቸው ቃላቶች ነበሩ መሰለኝ። እንግዲህ በሰዓቱ ላይ ከወንድ ደርሼ አላቅም፣ ወንድ ምን እንደሆነ የማውቀው ታሪክ የለኝም ብላ ነበረ። እንግዲህ ዘመድ አዝማዱ ሲበተን የዛኔ እሷ ወይ ፈርታ ወይ ደንግጣ ሊሆን ይችላል እያለ ነው ሰይዶም። አዎ እንደኔ ማስተሳሰብ እንግዲህ ሴት ልጅ ያን ሰው ለማጣት ላለማጣት ስንል ብዙ ፈተናዎች ብዙ ጭንቀቶችን እናሳልፋለን እና ሀዩም እንግዲህ ለዛ ሊሆን ይችላል። እሱ ደግሞ ችግር የለብኝም ያው መጀመሪያውንም እኔ አልጠየቅኩሽም አንቺው ነሽ፣ እኔ ከወንድ ደርሻ አላቅም፣ ምንም አይነት ማውቀው ታሪክ የለኝም፣ ሙሉ ነኝ ብለሽ ስላልሽ እንጂ ባትሆኒም ችግር የለብኝም ይህን ፈርተሽ ከሆነ፣ ይቆጣኛል ብለሽ ከሆነ በግልጽ ተናገሪ የተፈጠረውን ነገር በህይወት ካለሽ እያለ ነው። እውነት ነው እንግዲህ በህይወት ካለሽ ሀዩ ተመለሺ። እንግዲህ መጀመሪያ ታይ ተብለሽ እምቢ ብለሽ ገብተሽበታል አምነሽ። ስለዚህ አሁን ብትመለሽና አንድ ላይ ሆነሽ ጥሩ ጊዜሽን ብታሳልፊ እንደኔ እህታዊ ምክር ነው። እንግዲህ ሰይዶም ደግሞ መጀመሪያ ተናግረሽ ቢሆን ጥሩ ነበር። ነገር ግን አሁን ደግሞ ከሆነ በኋላ እንደዚህ አይነት ችግር መፍጠር ምን አስፈለገ እያለ ነው። እውነት ነው፣ ምን አስፈለገ? ስለዚህ ተልኮ ነገር ካለሽም ተልኮሽን ንገሪኝ፣ ካለዛ ደግሞ አንቺ በዚህ ፈርተሽ ከሆነ ነይ እኔ ችግር የለብኝም ብሎሻል። እንግዲህ ቪዲዮውን እያየሽው ከሆነ በሁሉም ያው እንግዲህ እንትን እያለ ነው፣ እየተናገረ ነው እሱ። ሁላችሁም እንግዲህ share፣ subscribe እያደረጋችሁ ለሀዩ አድርሱላት። ሀዩ የምታዩ ከሆነ ቪዲዮውን ሰይዶም ለቋል። እንግዲህ ብዙዎቻችንም ለቀነዋል። ስለዚህ እየገባሽ መቼም እየተቆራረጠ ታየዋለሽ። ካለሽበት ተመለሺ ወደ ራስሽ፣ ወደ ራስሽ ተመለሺ። ዙሮም ዙሮም ያው እስከሆነ ድረስ መሸሹና ማለቱ ምንም ትርጉም የለውም። እንዴ ራሴ መጥተሽ ያለውን ነገር ብታስረጁ ደስ ይለኛል። እሱም እንደዛው ደስ ይለዋል። ምክንያቱም አንድ ሰው ችግሩን ይሄ ይሄ ነው ብሎ ካልተናገረ ማንኛችንም ሰው የውጭ ሰው የሚያውቅ የለም አይደል? እኔ የራሴን ችግር ለሰው ካላካፈልኩኝ እኔ ራሴ እንጂ የማውቀው ካላህ ውጭ ማንም የሚያውቅ ነገር የለም አይደል? ስለዚህ አንቺም ደግሞ የፈራሽውና ወይንም ያሰብሽው ነገር ካለ እውነቱን ተናገሪ። ወይንም ደግሞ እሱ prank አድርጎሽ እንደገና አንቺ prank ተደርጌ አልቀርም ብለሽ ከሆነ እንግዲህ ወደ ትዳር አለሙ የገባሽውም ይሄ ደግሞ ጥፋት ነው። እንግዲህ ይቅርታሽን ጠይቀሽ ይቅርታ የማይመልሰው ነገር የለም። ይቅርታ ሊያደርግልሽ ይችላል። እንግዲህ ወደ ራስሽ ተመልሰሽ ትዳርሽን ብትመሪ እንዴ ገብተሽበታል፣ እንዴ አግብተሻል። ስለዚህ ወደ ራስሽ ተመለሽ እባክሽን። ቪዲዮውን ካየሽው ነይ ቶሎ ነው የምለው። እንግዲህ ሁላችሁም ይዤላችሁ የቀረብኩት የዛሬው ቪዲዮ ይህንን ይመስላል። Like፣ share፣ subscribe ማድረጋችሁን አትዘንጉ ቤተሰብ። የምር ቻናሌ በጣም ቀዝቅዟል ከሚባለው በላይ። ስለዚህ እናንተም like፣ share፣ subscribe እያደረጋችሁ እስኪ አበረታቱኝ። ቀጣይ ቪዲዮ ደግሞ ይዤላችሁ እመጣለሁ። እንግዲህ እነ ሀዩ ምን ላይ እንደደረሱ እነ ሰይዶ ሌላም ቪዲዮ ይዤላችሁ እመጣለሁ። በሌላ ቪዲዮ እስከምንገናኝ ድረስ bye bye ቤተሰብ።